በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። የሉቃስ ወንጌል ምዕራፍ 1 ከቁጥር 19። የቦስተን ደብረ መንክራት ቅዱስ ገብርኤል ወልደታ ለማርያም ቤተክርስቲያን ሰበካ ጉባኤ አስተዳደር በመላው ዓለም እንዲሁም በቦስተንና አካባቢው ለምትኖሩ ምዕመናን እንኳን ለታላቁ ለገናናው ደስታንና የምስራችን አብሳሪ ሊቀ መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ እያለ የዘንድሮን የታኅሳስ ቅዱስ ገብርኤል ዓመታዊ ክብረ በዓል በዕለቱ ታኅሳስ 19 2017 ዓመተ ምህረት ወይም እንደ አውሮፓውያን አቆጣጠር December 28 2024 ከሌሊቱ በ8 ሰዓት ከ2 AM ጀምሮ በታላቅ ድምቀት ይከበራል። በዕለቱ የሀገረ ስብከታችን ማለትም የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ዶክተር፣ እንዲሁም በቦስተንና ዙሪያ የሚገኙ አድባራት አስተዳዳሪዎች፣ ታላላቅ የቤተ ክርስቲያን ሊቃውንት አባቶች፣ የሰንበት ትምህርት ቤት ወጣቶችና ማኅበረ ምዕመናን በተገኙበት ብርሃናዊው መልአክ ቅዱስ ገብርኤል አናንያን፣ አዛርያንና ሚሳኤልን ሰለስቱ ደቂቅን ከእቶን እሳት ያዳነበት በዓል በድምቀት ይከበራል። እርሶም ከወዳጅ ዘመዶ ጋር በመሆን ይህንን ታላቅ በዓል በቦታው 2430 Maywood Street, Roxbury, MA 02119 በመገኘት ከበዓሉ በረከት ትካፈሉ ዘንድ ቤተ ክርስቲያን ጥሪዋን ታስተላልፋለች። ከዚህም በተጨማሪ የቦስተን ደብረ መንክራት ቅዱስ ገብርኤል ወልደታ ለማርያም ቤተ ክርስቲያን ካህናት አባቶችና በአጥቢያው የሚገኙ የቤተ ክርስቲያኒቱ አባላት በተለይ በአዳጊ ልጆች ዙሪያ ዘርፈ ብዙ አገልግሎት እየተከናወነ ሲሆን በአሁኑ ሰዓት ወደ 130 ላይ የሚሆኑ ልጆች የቤተ ክርስቲያንን ትምህርት የአማርኛን ቋንቋ ጨምሮ በመሰጠት ላይ ይገኛል። ይህንን አገልግሎት በሰፊው ለማጠናከር ደብሩ በአሁኑ ሰዓት በከተማችን በአይነቱ ልዩ የሆነ ሕንፃ ቤተ ክርስቲያን በመገንባት ላይ ይገኛል። ይህ ሕንፃ ቤተ ክርስቲያን ግንባታው ሲያልቅ ከመደበኛው የቤተ ክርስቲያን አገልግሎት በተጨማሪ የወደፊት ቤተ ክርስቲያን ተረካቢ ትውልድን በተለይ ባለንበት ሀገር ተወልደው ያደጉት ልጆች የቤተ ክርስቲያንን ትምህርት አሁን ካለው በተሻለ የሚማሩበት፣ የኢትዮጵያን ታሪክ የሚያውቁበት ብሎም በመልካም ስነ ምግባር በመታነጽ የሚያድጉበት በመሆኑ ይህንን ሕንፃ ቤተ ክርስቲያን ከፍጻሜ ለማድረስ ሁላችንም የድርሻችንን በመወጣት የበኩላችንን አስተዋጽኦ እንድናደርግ የደብሩ ሰበካ ጉባኤና ሕንፃ አሰሪ ኮሚቴ ጥሪውን እያስተላለፈ በድጋሚ ታኅሳስ 19 2017 የሚከበረውን የሊቀ መልአኩ የቅዱስ ገብርኤልን በዓል ኑና በአንድነት እናክብር። የመልአኩ የቅዱስ ገብርኤል በረከትና ረድኤት ከሁላችንም ጋር ይሁን፣ አሜን።